የጥድፊያው የህዝቡን ጥያቄ። በወቅታዊ ጉዳይ ላይ ከአማራ ፋኖ አደረጃጀቶች የተሰጠ መግለጫ። ትግላችን ለዳግማዊ ባርነት ለሚያመቻች የብልጽግና እሳቤ አራማጆቹ አሳልፈን አንሰጥም። ቀን ጥር 18 2017 ዓ.ም። ትግላችን የህልውና፣ የፍትህ፣ የነጻነት፣ የሰብአዊነት ክብር ሆኖ እያለ ከፋፋይነትና ብልጣብልጥነትና አወናባጅነት ከምንም በላይ በህዝባችን ላይ የፖለቲካ ቁማርተኝነትን እሳቤዎች ከጀርባቸው አንግበው የአማራን ህዝብ ለዳግም ባርነት ለማራመድ ለማዳረግ በሞቱት የሚደራደሩ የአይሁድ ሸንጎ ማህበርተኞች ትናንትና በአደባባይ ህዝባችን ሰራዊታችንም የተመለከትነው የአደባባይ ሀቅ ነው። የብልጽግና ስርዓት በቅብብሎሽ የተረከበውን የአማራን ጠልነትን አተልቆ አደራጅቶ አጎርምቶ በሰው ልጆች ታሪክ ታይቶ የተሰምቶ የማይታወቅ የማያውቅ እልቂት በአማራ ህዝብና በአማራውያን ማንነት ላይ ወርጅብኝ በሆነው በዚህ ህዝብ የብልጽግናው ስርዓት በቅብብሎሽ የተረከበውና የአማራን ጠልነትን አተልቆ አደራጅቶ አጎርምቶ በሰው ልጆች ታሪክ ታይቶ ተሰምቶ የማይታወቅ እልቂት በአማራ ህዝብና በአማራ ማንነት ላይ ውርጅብኝ በሆነበት በዚህ ሰዓት ላይ አርበኝነት የሀቅና የፍትህ ትግላችን በድርድር ስብስብ በድርድር ስበብ ለማይጠረቃ የፖለቲካ ፍትሐዊዎች መወጫጫ መሰላል ለማድረግ የሚሞክሩ አካላት ለሰራዊታቸውና ለህዝባችን መግለጥ እንወዳለን። ከፋፋይነትን፣ ይሉኝታን የለሽ ነጣቂነት ህልውና ልጓም አልባ ከፋፋይነትን፣ ይሉኝታ የለሽ ነጣቂና ልጓም አልባ ስልጣን ፍትወት ላይ የሚናውዝ አካላት ትግላችን ከፋፋይነት ይሉኝታና የለሽና ነጣቂነት ልጓም አልባ ስልጣን ፍትውነት ላይ የሚናውዝ አካላት ትግላችን ትናንት በህዝባዊ ግንባር ህዝባዊ ሰራዊት ፍአድ፣ ዛሬ ላይ ደግሞ በአማራ ፋኖ ህዝባዊ ድርጅት ጭንብል ተሸፍኖ ትግላችን ለማቃለል ለማሳነስ የሄዱበትን ርቀት እጅጉን አሳዝኖናል። በደቡብ ወሎ ዞን ዳውንት ወረዳ ልዩ ቦታው ኮርካብ በተባለ ቦታ ላይ የጎንደር፣ የጎጃም፣ የሸዋን፣ የወሎን የፋኖ ተወካዮች በሚል ከአፍሪካ ህብረት በኡጋንዳ ከአብይ አህመድ አገራዊ የምክክር ኮሚሽን ተወካዮች ጋራ ንግግሮች መደረጋቸውን ከሄዱት ጀምሮ በተቋማችን የመረጃ ደህንነት ዘርፎቻችን በኩል ስንከታተለው የቆየነው ጉዳይ መሆኑን ሳንገልጽ አናልፍም። የሚገርመው ደግሞ በእነዚህ አካላት ድርድሩን የሚዲያ ላይ ወጥተው በመሪያቸው በአቶ እስክንድር ነጋ እና በፖለቲካው ዘርፍ ኃላፊው በፕሮፌሰር ጌታ አስራት በኩል ገልጸውልናል። በዚህ መሰረት ከራሳቸው የሚዲያ ማህበራዊያን ማብራሪያዎች ብቻ ተተነስነት የሚገርመው ደግሞ ከነዚህ አካላት ድርድሩን የሚዲያ ላይ ወጥተው በመሪያቸው በአቶ እስክንድር ነጋና በፖለቲካ ዘርፍ ኃላፊ ፕሮፌሰር አስራድ በኩል ገልጸውልናል።
በዚህ መሰረት ከራሳቸው ሚዲያ ማብራሪያና ብቻ ተነስተን ጠይቆችን በማቅረብ ህዝባችንም ሆነ ሰራዊታችን ከእነዚህ እኩይ እሳቤ ራሱን እንዲጠብቅ እንፈልጋለን። የመጀመሪያው ተጠየቀ አቶ እስክንድር ነጋ፣ ካፒቴን ማስረሻ ሰጤ፣ ፕሮፌሰር ጌታ አስራድ፣ ኮሎኔል ፈንታሁን ሞሀቤና ከሸዋው ማንነቱ በውል ያላወቅነው ግለሰብ በድርድር ስበብ የህልውና ትግሉን የማይመጥን የአማራን ህዝብ ጥያቄዎች በተወሰኑ ቡድኖቹ ፍላጎት ላይ አንጠልጥሎ የጥድፊያው የህዝቡን ጥያቄዎች በተወሰኑ ቡድኖች ፍላጎት ብቻ አንጠልጥሎ የጥድፊያውን አድምታ ምንድን ነው? ያለ ህዝብና ያለ ፋኖ ውክልና አማራውን ቀራዩን አደባባይ ያቆመው ስርዓት በተገኘበት መድረክ ላይ ለመገኘት ለምን ደፈራችሁ? ጥያቄ ምልክት። ሁለተኛ ጥያቄ፣ የአማራ ፋኖ በጎጃም ሙሉ በሙሉ፣ የአማራ ፋኖ በወሎ ቤተ አማራ በሁለቱም በሁለት ክፍለ ጦር ውጪ ሙሉ ለሙሉ፣ የአማራ ፋኖ አንድነት ከህዳር ከጎንደር ሶስት ክፍለ ጦር ውጪ ሙሉ ለሙሉ የሸዋ ፋኖ አንድነት ለመፍጠር ንግግር ሂደት ላይ መሆኑን እየታወቀ ድርጅት የምትሉትን ተቋም የምታገሉበት የአማራ ሰማይ ስር የት ነው ያለው? ህዝባዊ ድርጅት በሚል በዲጂታል ሚዲያው የሚለፈልፈው ከሀቅ የራቀ ሙሉ ለሙሉ ከፋፋይ መሪዎቹን ከተወሰኑት ወታደራዊ መሪዎቹ በስተቀር ህዝባዊ ድርጅት የሚለው በዲጂታል ሚዲያ የሚለፈልፈው ከሀቅ የራቀ ሙሉ ለሙሉ ከፋፋይ መሪዎቹን ከተወሰኑ ወታደራዊ መሪዎቹ በስተቀር በግብረ የተገለጠ ጸረ አማራ አቋም ያላቸው ስለመሆናቸው ማብራሪያ መግለጫቸው ያው ምስክር ነው። ታዲያ የአማራ ፋኖ ህዝባዊ ድርጅቱ 90% የሚሆነው የፋኖ ኃይል የያዘ ተቋም ነው የሚለው የእስክንድር ነጋ ንግግር የአማራን ህዝብ የህልውና ትግል ለማጠረቃት ለማይጠረቃ ግለሰባዊ ስልጣን ፍቱት መጠየቅ። ታዲያ የአማራ ፋኖ ህዝባዊ ድርጅት 9% 90% የሚዲያ የሚሆነው የፋኖ ኃይል የያዘውን ተቋም ነው የሚለው የእስክንድር ነጋ ንግግር የአማራ ህዝብን የህልውና ትግል ለማጠረቃ ግለሰባዊ ስልጣን ፍትውነት መጠቀሚያነት እንጂ በእውነት ለአማራ ህዝብ የህልውና ትግል የወጣ ታጋይ አለመሆኑን ዳግም አረጋግጦልናል። ምክንያቱም የአማራ ፋኖ ህዝባዊ ድርጅት መሬት ላይ የሌለ የትግላችን መከፋፈያነት መጠቀሚያነት ካርድ ለመሆኑ በቀጠናው በየቀጠናው የሚገኙ ፋኖቹ ጫፍና ጫፍ አቁሞ እስከሚታኮሱ የዘለቀ እርካሽ የፖለቲካ መቋሚያ ድርጅት ስለመሆኑ የትናንትና ግህዳዊ ሁነቶች ያረጋግጣሉ። ድርድር ወይም በመርሃ ላይ የተመሰረተ ሀቀኛ የፖለቲካ ውክልና የያዘ የትግሉ መሰረታዊ ሀሳቦች ላይ የቆመ የትግል ፍትሐዊ ካርታ በግልጽ ለማስቀጠል እነዚህን ሳይነጣጠሉ ሀሳብን ማቀራረቢያ የድርድሩ ውይይት በመርህ ላይ የተመሰረተ ሀቅና የፖለቲካ ውክልና የያዘ የትግል መሰረት ሀሳቦች ላይ የቆመ የትግል ፋኖነት ካርታ በግልጽ በማስቀመጥ እነዚህ ሳይነጣጠሉ ሀሳብን የማያቀርቡ አመክንዮዎቹን ገሃዳዊ ሀቃችን ያላንዳች የፖለቲካ ውስልትና ለማቅረብ የህዝብን ጥያቄ ማሸነፍ የሚችልባቸው መድሎዎች መፍጠር ነው። ቅሉ አቶ እስክንድር ነጋ፣ ፕሮፌሰር ጌታ አስራድ፣ ካፒቴን ማስረሻ ሰጤ፣ ኮሎኔል ፈንታሁን ማሀቤ እና ከሸዋ አንድ ግለሰብ በጋራ የተገኙበት ሸንጎ በመርህ ደረጃ የድርድርን መሰረት ሀሳቦችን ያላሟላ መሆኑን ማረጋገጥ እንወዳለን። ከነዚህ ጋራ የተያያዙ በእነዚህ የንግግር ሂደት ላይ የተገኙ የዓለም አቀፍ ተቋማት መሬት ላይ ከሌለ ስብስብ ጋራ መቀመጣቸው ስርዓታዊ የዘር ማጥፋት ድርጊት የተፈጸመበት ያለው የአማራ ሕዝብ ያላከበረ የማይመጥን አካሄድ በመሆኑ በቀጣይ አስፈላጊ የሆነ ሲገኝ ሀቀኛ እንዲሁም አካታች ውክልና ከማይሰጣቸው ልቃይን ጋራ ብቻ ልሂቃን ብቻ እንዲሆን መግለጥ እንወዳለን። በጥቅሉ ዳውንት ላይ የተካሄደው ድርድርም ይሉት ውይይት ሰራዊታችን የማያውቀው ምናልባትም የሚያወግዘው የህዝባችን ያሳዘነ የፖለቲካ ቁማር ነውና ይህንን በድፍረት ለማለት የሚያስገድደን ጉዳይም ከእውነት የራቀ ድርጅታዊ ተረክቶች 90% የፋኖ ኃይል ድርጅታችንን አካል ነው፣ የውክልናም ወክለነዋልም። ይህ ግዙፍ ግዙፍ ኃይል ያለው የፋኖ ነው የሚሉት መርህ የፖለቲካ ውክልና ተአምኔን እንዲሁም በጥቂቱ ዳውንት ላይ የተካሄደው ውይይት ድርድር የሚሉት ውይይት ሰራዊታችን የማያውቀው ምናልባትም የማያወግዘው ህዝባችን ያሳዘነ የፖለቲካ ቁማር ነውና ይህንን በድፍረት ለማለት የሚያስገድደን ጉዳይም ከእውነት የራቁ ድርጅታዊ ተርኮችን 90% የፋኖ ኃይል ድርጅታችን አካል ነው፣ የወከልነውም ይህንን ግዙፍ ኃይል ነው ያለው ፋኖ ነው የሚሉት የመርህ የፖለቲካ ውክልና የታምኔን እንዲሁም ያካትታችሁን የሚሉት ጥያቄዎቹ መልስ ጉዳይ ሲነሳ ውሃ የማያነሳ ምላሽ የለም። ውሃ የሚያነሳ ምላሽ የለም። መላው የአማራ ህዝብ፣ መላው ሰራዊታችን፣ የሚዲያ አካላት ይህን ጉዳይ በቀላል የሚታይ ባለመሆኑ የአማራ ፋኖ በሸዋ፣ የአማራ ፋኖ አንድነት፣ የአማራ ፋኖ በሸዋ፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ቤተ አማራ እና የአማራ ፋኖ ቢዛም የህዝባችን ለዳግም ባርነት አሳልፎ የሚሰጥ አደረጃጀት ሆኖ አስተሳሰብ አጥብቀን ከማወገዝ ባሻገር የምንታገለው ጉዳይ ነው። የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በወሎ፣ ወሎ ቤተ አማራ፣ የአማራ ፋኖ አንድነት፣ የአማራ ፋኖ አንድነት በጎንደርና የወለጋ ክፍል ሀገር ፋኖ እዝም ቢዛም ይገልጻል። ይህን ፕሮግራም ይህንን መረጃ ያቀረበልን ያስነበበን ሙሉጌታ አንበርብር ነው። እናመሰግናለን። በዚህ አጋጣሚ መናገር የምፈልገው አንድ ነገር አለ። እኔ አሁን ስለ ህዝባዊ ድርጅቱ ማለት አሁን ዜጋ ስለ ህዝባዊ ድርጅቱ ምን አገባችሁ፣ ምናምን ድላችሁ፣ እናንተስ ምንድናችሁ ልትሉን አይገባም። ይሄ የህዝብ ጉዳይ ነው። ይሄ የህይወት ጉዳይ ነው። ይሄ የአማራ የህልውና ትግል ነው። ተወደደም ተጠላም ይሄ ትግል የአማራ ትግል ነው ማለት ዝም ብለን ልናየው የማይገባ ነው። በጣም ከባድ ነው። ልናስበው ይገባል። ይሄ ትግል ይሄ ህዝብ ማለት አሁን ውድድር ዛሬም አሁን ፕሮፌሰር ጌታ አስራት ሲናገር እየሰማሁት ነበረ።
ማለት የህዝቡን ትግል ወይም ይሄን የህልውና ትግል ምን ያህል ቢቀል ነው ወይስ ቀሎባችኋል ወይ? በጣም ቀሎባችሁ ነው ወይ? ይህን ያህል በህዝቡ ላይ ዋጋ ማለት እናንተ እውነት ለስልጣን አይደለም የወጣችሁት ማለት ነው። ከዚህ በላይ ስልጣን ምንድን ነው የምትፈልጉት? እኔ አልገባኝም እኔ ነገርየው። ከዚህ በላይ ስልጣን ምን አይነት ስልጣን ነው የሚያስፈልገው? ከዚህ በላይ ማለት ከዚህ በላይ ዋጋ መክፈል ምን አይነት ዋጋ መክፈል ነው የምትፈልጉት እንዴ? በግልጽ እኮ እየተናገራችሁ እኮ ነው ያላችሁት። የትኛው አመራር ነው? የትኛው ነው? እንዲያው አሁን 90%፣ ከመቶ 90%ቱ ፋኖ ደግፎት፣ ማን የደገፈው? የጎጃምን የደገፈው፣ የወሎን የደገፈው፣ የሸዋን የደገፈው ወይስ የጎንደርን የደገፈው? ይህንን ማለት ይሄ እንደ ቀላል የሆነ በአማራ ህዝብ ላይ እንጨት መክተት የሆነ ነገር ማድረግን ያህል አይሰማችሁም? ግን አሁንም ቢሆን በተለይ በተለይ okay እስክንድር ነጋ የአዲስ አበባ ልጅ ነው እንበል። እናንተ ግን የአማራ ተወላጆች የጎንደር እንቆች ሁናችሁ እነ ፕሮፌሰር ጌታ አስራት እንዲሁም ደግሞ እነ ጋሽ ፋኖ አርበኛ ፋኖ ደረጀ በጣም ይሄ ነገር ሊያሳስብ እንዲሁም መከታው ማሞ በጣም ሊታሰብበት ይገባል። የወጣችሁለት ለዚህ ህዝብ ነው። የወጣችሁለት ለአማራ ህዝብ ነው። ይህን ህዝብ ደግሞ ዋጋ እንዳይከፍል የራሳችሁን አስተዋጽኦ ልታደርጉ ይገባል ነው። የራሳችሁን አስተዋጽኦ ልታደርጉለት ይገባል። ይሄ ህዝብ መከረኛ ህዝብ ነው። ስለዚህ ሁላችሁም ልታስቡበት ይገባል የሚል ሀሳብ አለኝ በግሌ ማለት ነው። እንደው እስክንድር ነጋን የሚያሰናብተው ሰው ይጥፋ። አፍናችሁ ይዛችሁ እንዳለ ህዝባችሁን ደግሞ ጭራሽ እኮ በሰው እየተጠመዘዙ ምናምን። ፕሮፌሰር ጌታ አስራት ግን እኔ በጣም ያሳዝናል። እኔ በጣም የምወደው የማከብረው፣ እኔ ሲናገር የሚናገረው ከመሬት ጠብ የማይል ነው። ይልቁን ደጋፊዎቹ ወይም ደግሞ የምታገኙ ሰዎች ማለት በልጆች አስክሬን ላይ አሁን አርበኛ ደረጀ ሰምታችኋል ሁላችሁ ማለት ነው። ይሄ ራሱ በጣም ደስ የሚል ነው። አንድነታቸውን የሚያሳይ ነው። ሁሉም በአንድነት ያወጡት መግለጫ ነው። እኔ ደስ ብሎኛል በግሌ ማለት ነው። በጣም ደስ ብሎኛል። እንደሚታወቀው የአማራ እንደ ህዝብ ዘርፈ ብዙ ችግሮች ለ50 ዓመታት ያለማቋረጥ አስተናግዷል። በተቀመጡለት የ50 ዓመት ምስለኔ ሹማምንቶች ባርነት፣ የተላላኪነት መንፈስ አያሌ ጀግኖቻችን መተኪያ የሌላት ነፍሳቸውን ሳይሰስቱ ለአማራነታቸው አሳልፈዋል። የአማራን የህዝብ በመዋቅራዊ ሰንሰለቱ ተገስግሰው ለስልጣን ጥቅማቸው ያጎበደዱ ጥቁር ዲቃላ አማራዎች እንደ ዛሬው በሀገራችን ሳይገለጥ አረመኔያዊ አካሄዳቸውን የታዛቢነት የግርድና መከራቸውን ለማጽናት ጀግኖቹን በመብላት ዋጋ ያስከፍለዋል። ለ50 ዓመታት በክልሉ ስር የተሰደደው ይኸው ምስለል መዋቅር ከጊዜ ወደ ጊዜ ገርድነታቸው ተላምደው ለጌታቸው ውሻ ሞትን እየተጎነጩና እየተጎነጩ ነውርን ክብራቸው አድርገው ባኩይ ተልኳቸው የወጡበትን ማህበረሰብ በሰማይም በምድርም የጨፈጨፉት በደመ ነፍስ ቀርጥፈው በፍርሃት እየራዱ ነገር ግን አረመኔያዊ ግብራቸውን ቀጥለውበታል። እናም እንላለን እንደ አማራ በአንድነት ቁመን በመርህ አማራዊ ብሔርተኝነት ሆነ የመጀመሪያው ጠላቶቻችን ብአዴን አባቶቻችን ክብር አንሳ ከጠላት አብሮ የሚያስጨፍረው ያነሳ ምንብደውን ስብስብ ምንዱባን ስብስብ ለብአዴን የመጨረሻ ጊዜ መቅረብ ያስፈልጋል። እደግመዋለሁ። የአማራው የጠላት አስፈጻሚ ጥቁር አማራ ብአዴን የመጀመሪያ ጠላታችን ነውና ለ50 ዓመታት ሊሄድ ለመጣው ራሱን የህዳር አህያ ያደረገ ግለሰብ አራዊት ሰራዊቱ ወያኔ ከሰራዊቱ የወረሰው ስብስብ በመሆኑ ከአማራውያን አሸናፊነት ቁልፍ አንድነታችን እንደሆነ የሚታወቅ የአንድም የሌላው መልኩ በፍጥነት አንድነቱ በጠነከረው መዋቅር ባሰራጡ በአውደ ውጊያዎቹ ድል በድል በሆነበት ጠላትን እድሜ የሚሰጥ አካሄድ ጀግኖቹን የአማራ ፋኖ እህት ወንድሞቻችንን አላስፈላጊ መስዋዕትነት የሚያደርጉ መሆኑንም ተገንዝበን አማራ አንድነቱ መስራት በየቀኑ የሚጨፈጨፈውን የአማራን ቁጭን ጭቁን ህዝብ ከጠላት ነፃ ማውጣት ለተቋም በወቅታዊ ጉዳይ ላይ ከአማራ ፋኖ አደረጃጀቶች የተሰጠ መግለጫ። ትግላችን ለዳግማዊ ባርነት ለሚያመቻች የብልጽግና እሳቤ አራማጆቹ አሳልፈን አንሰጥም። ቀን ጥር 18 2017 ዓ.ም። ትግላችን የህልውና፣ የፍትህ፣ የነጻነት፣ የሰብአዊና ክብር ሆኖ እያለ ከፋፋይነትና ብልጣብልጥነትና አወናባጅነት ከምንም በላይ በህዝባችን ላይ የፖለቲካ ቁማርተኝነትን እሳቤዎች ከጀርባቸው አንግበው የአማራን ህዝብ ለዳግም ባርነት ለማራመድ ለማዳረግ በሞቱት የሚደራደሩ የአይሁድ ሸንጎ ማህበርተኞች ትናንትና በአደባባይ ህዝባችን ሰራዊታችንም የተመለከትነው የአደባባይ ሀቅ ነው። የብልጽግና ስርዓት በቅብብሎሽ የተረከበውን የአማራን ጠልነትን አተልቆ አደራጅቶ አጎርምቶ በሰው ልጆች ታሪክ ታይቶ የተሰምቶ የማይታወቅ የማያውቅ እልቂት በአማራ ህዝብና በአማራውያን ማንነት ላይ ወርጅብኝ በሆነው በዚህ ህዝብ የብልጽግናው ስርዓት በቅብብሎሽ የተረከበውና የአማራን ጠልነትን አተልቆ አደራጅቶ አጎርምቶ በሰው ልጆች ታሪክ ታይቶ ተሰምቶ የማይታወቅ እልቂት በአማራ ህዝብና በአማራ ማንነት ላይ ውርጅብኝ በሆነበት በዚህ ሰዓት ላይ አርበኝነት የሀቅና የፍትህ ትግላችን በድርድር ስብስብ በድርድር ስበብ ለማይጠረቃ የፖለቲካ ፍትሃዊዎች መወጫጫ መሰላል ለማድረግ የሚሞክሩ አካላት ለሰራዊታቸውና ለህዝባችን መግለጥ እንወዳለን።